ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ከመሸ ነው ቪዲዮ የምቀርጸው፣ ምንም ማድረግ አይቻልም። ያው መብራት እንዳይጠፋ ጸሎት ማድረግ ነው ዋናው። እንግዲህ እዛ አሁን የመጣሁበት ዋነኛው አንገብጋቢ ጉዳይ በለው ወይስ የቅናት መንፈስ ነው በለው ምንን በለው ምንን በለው ምንም ቦጭቅ በምን እንፈምስ፣ በምን ቪዲዮ ልስራ ከነ ዩቱበሮችም ከነ ባለቤቱ ማለት ነው። እንግዲህ ምንም ማድረግ አይቻልም። ለምለም መሆን በፍጹም አይቻልም። ተሳደቡ ደግሞ እንደምትሳደቡ ምንም አይመስለኝም። ምክንያቱም ያልሆናችሁትን ነገር ስትባሉ ያማላ። እውነት እውነት ለመናገር በጣም ነው የሚያመው። እኔ በጣም ብዙ ዩቱበሮች እየታዘብኩ ነው። ምክንያቱም አንዳንድ ሰው መልካም ነገር ሲሰራ መልካምነቱን ደብቀን መጥፎነቱን የምናወጣ ዩቱበሮች በጣም ነው የምታሳዝኑኝ በነገራችን ላይ ማለት ነው። በዚህ አጋጣሚ ደግሞ ይድረሳችሁ። ምክንያቱም ለምለም መቼም ስለ ለምለም ነው እያወራ ያለሁት። ለምለም የምትሰራቸው ስራ ብዙ መልካም ስራዎች አሉ። ብዙ ዋጋ ለገደሎችን ታወጣለች። ያንን እንኳን ቆርጠን ቪዲዮዎቻችን ቻናላችን ላይ አን post ም share ም አናደርግም። ነገር ግን በእሷ ትንሽዬ ነጥብ ከተሰማች አለቀ። ለምን አሁን ምሳሌ ያቺ ልጅ share እንድታረግላት ሆነ ወይም ደግሞ እንድትፈምስም ይሁን ምንም ይሁን አናውቅም። በእርግጥ አዎ ልትፈምስ ነው። ምሳሌ አሁን በውስጥ እንደዛ ብላ ታወራታለች። እሷ ደግሞ የምትሸወድ ልጅ አይደለችም። Smart ጭንቅላት ስላላት በሚገርም ሁኔታ ትመልስላታለች ማለት ነው። ገባችሁ? ቅድም ላይ ገብታ ነበረ ሰምታችሁ እንደሆነ። እና ያለቻት እንግዲህ share አርጊልኝ ብር እልክልሻለሁ ያለው ማን ነው? እሷ። እንደገና እንደዚህ ያለችኝ ብላ ያወጣችው ማናት? ያችኛይቱ። አስባችሁታል አይደለ? ማለት እኔ አሁን ፎቶዋንም መጠቀም በቻናሌ አልፈልግም። ብዙዎቻቸው ድምጿን ምናምን እያወጣችሁ ነው፣ አውጡ። ምክንያቱም እሷ መስራት ትፈልጋለች። ነገር ግን መስራት አንድ ሰው እኔ አሁን መስራት ከፈለኩ መጥፎነቱን ባህሪ ሳይሆን መልካምነቱን ለምን ተናግረን እንትን አንልም? ምሳሌ ለምለም የሆነ ነገር አለችኝ እኮ ብር ወሰደችብኝ ሳይሆን በቃ የሆነ ነገር በቃ መልካም ነገር ተናግረሽ መፈመስ ትችያለሽ። ወይም ደግሞ የለምለም ፎቶን ለጥፈሽም መስራት ትችያለሽ። ግን በቃ ባልሆነ ነገር እንደዚህ ሌብነት የሌብነት ነገር እንትን ሲል በጣም ነው የሚደብረው። አታደርገውም፣ ግን አንቺ ነሽ እንደዛ ብለሽ የተናገርሽው፣ ድምፅሽን የሚወጣል ታጋልጥሻለሽ ማለት ነው። በዚህ አጋጣሚ ደግሞ ሌላም ታላልቅ ዩቱበሮች ስላሉ በእርግጥ አዎ ከዚህ በፊትም አሉ። ስማቸው እዚህ ጋር መጥራት አስፈላጊ ባይሆንም በ10,000 ብርም ሆነ 5,000 ብርም ሆነ ከፍላችሁ share እንዲደረግላችሁ ይደረጋል። ገባችኋ? ያ ማለት ደግሞ አንቺ share ከተደረገልሽ ያ ቻናልሽ ካላደገ ከሰርሽ ማለት ነው። ወይም ደግሞ በራስሽ ጥረሽ እንደዚህ ራስሽን አውጥተሽ ራስሽን ሆነሽ ካልሰራሽ፣ ሁሌ ዩቱብ ደግሞ ሁሌ ቪዲዮ ይፈልጋል። ያንን ነገር ካላደረግሽ አንቺ ኪሳራ ሆንሽ ማለት ነው። በእርግጥ ሁሌ ለምለም ለምለም ብለሽ ልትሰሪ ሊሆን ይችላል። ግን እስከ መቼ? ራስሽስ መቼ ነው የምትሆኝው? ወይስ ደግሞ የምንሆነው? አላቅም። ምን እንጃ። የሆነ መልክ የሆነ ነገር ስትሰሩ ያን ሰው ለመጣል፣ ካለበት ደረጃ ለማውረድ ወይም ደግሞ ለማንቋሸሽ የምንፈልግ ሰዎች ራሳችሁን ፈትሹ። ለምለምን መሆን ደግሞ መቼም ማቺም አትችሉምም። ምክንያቱም እያሳየ ስራ ነው፣ ትሰራለች፣ ታሳያለች። አንቺም ደግሞ ለምለምን መሆን የምትፈልጊ ነገር ከሆነ ስሪ፣ ጠሪ። ሁልጊዜ ማለት ይደብራል። በጣም ነው የሚያስጠላው የእውነት። እኔ ሀያት ቤት ቅድም የሆነች ልጅ ለምለም መሆን አትችሉም ምናምን እያልኩ እየተናገርኩ ማለት ነው፣ ተቀብታለች እንዳልቦልክሽ አለችኝ። ከዛ ሀያት ቤት ተቦለኩኝ ማለት ነው። ሀያት አታውቅም፣ ግን የሆነ message ጽፌ እንደዚህ አላለችም ብዬ አስወጣሻለሁ አላለችም ብዬ የሆነ message ጽፌ በዛውን message መጻፍ አልቻልኩም፣ ተቦለኩ ማለት ነው። ምክንያቱም የለምለም በጣም እየሰደበቻት መልስ እየሰጧት ነበር ያቺ ልጅ ተሳድባ። ያን ግን እናንተ ስለሱም እያወራ ለምለም እዛ ስትሳደብ ዝም የምትሉ አላችሁ፣ ወይም ደግሞ አታስወጡም ማለት ነው። በዚህ አጋጣሚ ደግሞ ይድረሳችሁ ስልሽ አሁን ሀያት ቤት በጣም ለምለም የምትሰድብ ሰው ነበረች፣ ግን ተቀብታለች። እኔን block አደረገችኝ። ምክንያቱም አንቺ ለምለምም መሆናችን ለምለም እኔ share አርጊልኝ ስላት ዝም አለችኝ። በጣም ነው የምጠላት ወላሂ ስትል ጠላሻት አልጠላሻት ለምለምነቷ አይቀየርም ስላት መልካም ተብዬ አንቺ የለምለም እንትና ጣቢ ምናምን እንዳልቦልክሽ አለችኝ። መቦለክ ብርቅ አይደለም፣ አሁንም ቦልኪ አልኳት። ግን እዛ ጋር መጥፎ መጥፎ ነገር የምንሳደበው የለምለም ቤተሰቡም የምታነቡትም ሆነ የተቀባችሁም ሆነ ማንኛችሁም በቃ እሷን ወደ ታች ለመቅበር የምትፈልጉ ሰዎች መቼም አይሳካላችሁም። እንደዚህ ባላችሁ ቁጥር ደግሞ ለምለም እያደገች ትመጣለች። ገባችኋ? እኔ ራሷን ለምለምን ለመሆን ወጥሬ መስራት አለብኝ። ገባሻ? እኔ በቃ ለምለምን የለምለም ደረጃ ለመድረስ በቃ ወጥሬ መስራት አለብኝ። እንደዛ ብለሽ አስቢ እንጂ ለምለም ከሌስ ብር ሰርቃለች፣ 20,000 ብር ወስዳለች ምናምን። 20,000 ብር ብርቅ ነው እንዴ? ሲጀመር ብርቅ እኮ አይደለም። 20,000 ብር በእሷ ነግረሻለች። በባንኬ ስንት እስከ ስንት ብር እንደምቆጥር ብር መቁጠር ለእኔ ብርቅ አይደለም ብላሻለች። በእሷ ቻናልም ላይ ማለት ነው። እስኪ መልካሙን መልካሙን ነገር ስትናገሩ አሁን የኔ በቃ የሌለ ማለት ነው። በቃ አለቀልኝ። አሁን ይሄ ስለሰራው የለምለም እንትን ባይ የለምለም እንትን ባይ የምትሉ ልጆች አልሰማችሁም። ምክንያቱም እኔ ለምለም ጓደኛዬ እህቴ ስለማቃት እንደፈለኩ መናገር እችላለሁ። እናንተ አታቋትም። በእርግጥ አልፈርድም። ለእኔም ብትሰድቡም ስደቡ ምንም አይመስለኝም ለእኔ ማለት ነው። እኔ ደግሞ አብሬያት በልቻለሁ፣ አብሬያት ጠጥቻለሁ። አብሬያትም ባልበላ አብሬያትም ባልጠጣ ለምለም ምን አይነት ሰው እንደሆነች አውቃታለሁ። ገባችሁ? ስለዚህ እሷ መሆን መሳደብም ሆነ እሷን ወደ ታች አሸማቅቄ ቀብራለሁ የምትይ ሁሉ አይሳካልሽም። እንደውም ለምለም ቁጥር በጠራሽ ቁጥር ከፍ እያለች ቺ ለምለም ማናት፣ ይቺ ዩቱብ የምታጨናንቀው ለምለም ማናት ብለው ፈልገው ነው የሚከተሏት ማለት ነው። ገባችሁ? እንዴት እንደምነግራችሁ አላውቅም፣ ግን እንደዛ ነው። ግን የሆነ ሀያት ቤት እንደዛ እንትን ስትቦልከኝ ምንም አልመሰለኝም። የለምለም ቤት ስትመጪ ደግሞ እኔ ያገኝሻለሁ። ምንም እሷን ማየት ራሱ እስከሚናፍቅሽ ድረስ ነው የማደርግሽ። የእውነት እኔ ሀያት ቤት ቦልከሽኛል አይደለ? እኔ ደግሞ ለምለም ቤት እሷን እንዳታይ አደርግሻለሁ ማለት ነው። አቅሻለሁ ደግሞ የቦለክሽኝ ልጅ ስለተቦለኩ ምንም አይመስለኝም። ምክንያቱም እውነቱን ይዤ እስከተጓዝኩ ድረስ ማለት ነው። ምሳሌ አሁን ለምለም 20,000 ብር ብትወስድ ስለ እንዳልወሰደች ወይም ደግሞ እንዳላላች ስለማቅ ነው ይሄን የተናገርኩት አይደለ? እናንተ ደግሞ ታፍራላችሁ። አሁን ነገ ለምለም voice ዋም ሆነ ያንን ሁሉንም መረጃው ስታወጣው እናንተ ታፍራላችሁ። ገባችሁ? ይሄን ልላችሁ ነው የመጣሁት እንጂ ዝም ብላችሁ አታጨብጭቡ። ሁሉም ሰው ገደል ሲገባ እናንተ ገደል አትግቡ። ይሄ ነው ማለት የምፈልገው። አንዳንድ አጨብጫቢ ዩቱበሮች ደግሞ ትንሽ ረጋ ብትሉ ጥሩ ነው። ብዙ ነገር ይሰላል። ብዙ ነገር መስራት ትችላላችሁ። ምሳሌ አሁን ሳውዲ ፍትህ ለሳውዲ ፍትህ ለሳውዲ ስትሉ ነበረ። የለም ማን መጣ? ብሬክስ መጣ። አሁን ማን መጣ? ለምለም የብር ሌባ ብላችሁ መጣችሁ። ያን ነገር ይረሳል። የሳውዲ ጩኸት ምናምናችሁን ይረሳል ማለት ነው። የሆነ ነገር ስታገኙ በአንዱ ለፈካችሁ ያንን ነገር ቢያንስ አሁን የሳውዲ እስር ቤት ጥግ ማድረስ አለባችሁ። አሁን ሁልጊዜ ታዋቂ ዩቱበሮች ማንኛዎችም ትንሽም YouTuber ሆነ ፍትህ ለሳውዲ እየተባለ እያላችሁ ስሩ። ብሬክስ ብሬክስ አንድ ጊዜ ተወራ፣ በቃ አለቀ፣ ተቋጨ። ለምለምም ዛሬ ተቦጨቀች አይደለ? በቃ አለቀ። ነገ ደግሞ ስለ ሳውዲ ፍትህ ብላችሁ ስሩ እስኪ። ወንድ እኔ በጣም YouTuber ማያት ሀያት ብቻ ነው ስለ ሳውዲ ስትጮህ፣ ሌላው ግን ዝም ብሎ ነው። ሁልጊዜ ማያት እኔ ሀያት ዩቱብ ናት ስለ ሳውዲ የምታወራ። ለምን ሀቃቁ መናገር ደግሞ አለብን። አሁንም በዚህ አጋጣሚ ፍትህ ለሳውዲ እስረኞች። በእኔ ምንም ማድረግ አይችልም። እንግዲህ ሀገራችን ራሱ ጦርነት ላይ ነው ያለችው። በጣም የሚገርም ዝግንን የሚሆነ ላይ ነገር ነው የምሰሙት እና በዚህ አጋጣሚ እኔም ፍትህ ለሳውዲ አረቢያ እህቶቼ ወይም ደግሞ ወንድሞቼ ህጻናት ስላለው የምትሳደቡ ካላችሁ መብታችሁ ነው፣ ሳደቡ፣ ምንም አይመስለኝም። ምክንያቱም እኔ ያመንኩበት ነገር ስናገር ደስ ይለኛል። ያላመንኩበት ነገር ከተናገርኩ ደግሞ ህሊናዬን ይወቅሰኛል። ለምለም ታደርገዋለች አታደርገውም? መቼም አታደርገውም፣ መቼም አታደርገውም። አይገርማችሁ? እና ዝናብ ነው ከመሸ ነው እየቀረጽኩ ያለሁት። አሁን ገና ለሙዬ ከ live ስትወጣ ነው ይሄ ቪዲዮ ለመስራት የመጣሁት እና ሰላማችሁ ይብዛልኝ። እወዳችኋለሁ። Bye። ለምለም መሆን፣ ለምለምን ለመሆን መስራት፣ ለምለምን ለመሆን ሁልጊዜ ቪዲዮ መስራት፣ ለምለምን ለመሆን መልካም ነገሮችን ማድረግ፣ በቃ እሷ ላይ ደረጃ ደርሳችሁ ብላችሁ መስራት አለባችሁ፣ መጣር አለባችሁ። ዝም ብላችሁ ወሬ አታኩ ነው የምለው። አዎ እኔ የለምለም ጠበቃ መልካም እባላለሁ። ምንም ማድረግ አይቻልም። እንግዲህ ቦጭቁ፣ ተቦጫጨቁ እላችኋለሁ። Bye።